ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮች፣ ዛሬ ይዘንላችሁ የመጣነው እንዴት ወንድ ልጅ ከአንቺ እውነተኛ ፍቅር እንዲይዘው ማድረግ ይቻላል በሚለው ሀሳብ ላይ ነው የምንወያየው። የዚህ ዩቲዩብ ቻናል ቤተሰብ የሆናችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አብራችሁን ቆዩ። ብዙ ጊዜ ወንድ ልጅ አያምኑ እና ከነዚህ መካከል ወሳኝ የሆኑ ሰባት ነገሮችን ነው የምነግርሽ። አብረሽኝ ቆይ። አንደኛ፣ ከአንቺ ጋር ለመነጋገር ጥረት ያደርጋል። ለምሳሌ ስራ ቦታም ሊሆን ይችላል፣ መንገድ ላይ ባገኘሽ አጋጣሚ፣ ትምህርት ቤትም ሊሆን ይችላል። አንቺን ለማውራት ያገኘውን እድል ሁሉ ይጠቀማል። እድል ባገኘ ራሱ እድሎችን ያመቻቻል። አንቺን ለማውራት ነው እያንዳንዱ ትኩረቶቹ። ይከታተልሻል፣ ነገሮችን ያጤናል፣ እንዴት እንደሚያገኝሽ ሁሌም ያስባል እና እነዚህ መንገዶች ሁሌም ይጠቀማል። አሁን ደግሞ ሁለተኛውን ነው የምነግርሽ። ሁለተኛው ደግሞ በተለያየ አጋጣሚ በሚያገኝሽ ቁጥር የገባልሽን ቃል ያከብራል። ለምሳሌ እደውልልሻለሁ ካለ በዛ ሰዓት ይደውልልሻል። እንደዚህ ያደርግልሻለሁ፣ እመጣለሁም ካለ በዛ ሰዓት ይመጣል። እንደ ቀልድ እያወራሽ የገባልሽን ቃል ሁላ እያንዳንዱን ሳያጓድል ባለው ሰዓት ያደርግልሻል። ይሄም ከአንቺ እውነተኛ ፍቅር እንደያዘው አንዱ ማሳያ ነው። ሶስተኛው ደግሞ በተለያየ ምክንያቶች፣ በትንሽ ምክንያትም ሊሆን ይችላል፣ በተለያዩ ምክንያቶች ስጦታ በስጦታ ነው የሚያደርግሽ። በተለያየ አጋጣሚ ትንሽ ነገርም ሲያገኝ ስጦታ ይሰጥሻል። ትልቅም ነገር በየበዓላቱ ባገኘው አጋጣሚ ሁላ ስጦታ በስጦታ ነው የሚያደርግሽ። ይሄም አንቺን የማፍቀሩና የመውደዱን ትልቅ ቦታ ነው የሚያሳየው። ይሄ ወሳኙ ነው፣ ከሁሉም እስካሁን ካወራነው ወሳኙ part ነው። አሁን ደግሞ አራተኛውን እናያለን። አራተኛው ደግሞ በተለያዩ አጋጣሚዎች text ያደርግልሻል። ለምሳሌ መንገድ ላይ አይቶሽ ሊሆን ይችላል፣ ስራ ቦታም አይቶሽ ሊሆን ይችላል፣ ወይም ደግሞ እያየሽ text ያደርግልሻል። Chat ላይም ስትገቢ ወይ በ message ባገኘው አጋጣሚ ከአንቺ ጋር chat ለማድረግ ነው ይህ ልጅ የሚሞክረው ማለት ነው። ይሄ አራተኛው ነው። አሁን ደግሞ ወደ አምስተኛው እንገባለን። አሁን ደግሞ አምስተኛው አንቺን ደስተኛ ለማድረግ ሁሌም ነግሬሻለሁ፣ ስጦታዎችን ይገዛልሻል። ባገኘው አጋጣሚ አንቺ እንድትከፊ አይፈልግም። አንቺ ባመጣሽው ሀሳብ ላይ ተንተርሶ ነው ሁሉንም ነገር የሚያደርግልሽ። አንቺ ባልሽው መንገድ ይህ ሰውዬ አፍቅሮሻል፣ ይህ ልጅ አፍቅሮሻል ማለት ነው። አንቺን ደስተኛ ለማድረግ ብቻ ነው የሚፈልገው። አሁን ደግሞ ስድስተኛው ነው የምናየው። ስድስተኛው ስለ ወደፊት life ኡ ያጫውትሻል። ምን ያህል ልጅ መውለድ እንደሚፈልግ፣ ምን አይነት ኑሮ መኖር እንደሚፈልግ፣ ምን አይነት ስራ ሊጀምር እንደሆነ፣ አሁን ስላለው life ኡና ስለ ወደፊት life ኡ ሁሌ dream ኡን ያካፍልሻል። ወንድ ልጅ ደግሞ ህልሙን አካፈልሽ ማለት አምኖሻል፣ ወዶሻል፣ ከዛም አልፎ አፍቅሮሻል ማለት ነው። ይህን ሁሌም መገንዘብ መቻል አለብሽ። ሰባተኛው ደግሞ የነገርሽውን ነገር ሁላ ያስታውሳል። እያንዳንዱን ከነ ሰዓቷ ከነቀኑ ሁሉም አንቺ እንደ ቀልድ ያወራሽውን ነገር ሁላ ይነግርሻል። እንደዚህ እንደዚህ ብለሽኝ ነበር፣ አንቺ ሁላ እረስተሽው እሱን የሚያስታውስሽ። አየሽ፣ ይሄ ልጅ ይወድሻል ማለት ነው። ውድ የቻናሌ ቤተሰቦች፣ ሁሌ እንደዚህ አይነት ጥሩ የሆኑ ምክሮችን ለማግኘት like፣ share፣ subscribe ማድረጋችሁን እንዳትረሱ። የቤተሰብ አካል ይሁኑ። አስተያየት ካላችሁ comment ላይ ማስቀመጥ ትችላላችሁ። ወዳችኋለሁ። መልካም ቆይታ።